ኢትዮጵያ፣ ግብፅና ሱዳን በግድቡ ዙሪያ ጥናቱን ለማስጀመር በ2 ሳምንት ውስጥ ከኩባንያዎቹ ጋር ይፈራረማሉ ተባለ። ኢትዮጵያ፣ ግብፅና ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ጥናቶችን ከሚያካሂዱት ሁለት ኩባንያዎች ጋር በ15 ቀናት ውስጥ ጥናቱን ለማስጀመር ስምምነት ይፈራረማሉ ተብሎ ይጠበቃል። የሶስቱ ሀገራት የቴክኒክ ኮሚቴ አባላት ባለፈው ሳምንት በካርቱም ባደረጉት ስብሰባ ጥናቱን ከሚሰሩት ሁለት የፈረንሳይ ኩባንያዎች ቢአርኤል እና አርቴሊያ የቀረበላቸውን የጥናት እቅድ ተስማምተው ተቀብለዋል። በግድቡ ላይ የሚካሄዱት ሁለቱ ጥናቶችን ከሚያከናውኑት ኩባንያዎች ውስጥ ዴልታ ሬዝ የተባለው ኩባንያ ኤርታሊያ በተሰኘ የፈረንሳይ ኩባንያ መተካቱ ይታወሳል። በውሃ መስኖና ኤሌክትሪክ ሚኒስቴር የወሰንና ወሰን ተሻጋሪ ወንዞች ጉዳይ ዳይሬክቶሬት አቶ ተሾመ አጥናፌ እንደሚሉት ሁለቱ የፈረንሳይ ኩባንያዎች ጥናቱን ሲያከናውኑ 4.5 ሚሊዮን ዩሮ የሚከፈላቸው ሲሆን ወጪውን ሶስቱ ሀገራት በጋራ ይከፍላሉ። ከዚህ ባሻገርም ሶስቱ ሀገራት በካርቱም ስብሰባቸው ጥናታቸውን ለማስጀመር በሚፈርሙት ረቂቅ ሰነድ ላይ ተወያይተው ሲስማሙ ጥናቶቹ ከተጀመሩ በኋላ በ11 ወራት ጊዜ ውስጥ እንዲጠናቀቁም ቀድሞ ከስምምነት ተደርሰዋል። አገራቱ ሁለቱ ጥናቶች የውሃው ፍሰትና ግድቡ በታችኛው የተፋሰሱ ሀገራት ላይ የሚያደርሰው አዎንታዊና አሉታዊ ተጽዕኖ በቢአርኤል እና በዴልታሬዝ እንዲሰሩ ከተስማሙ በኋላ ያጋጠሙ ችግሮች አሁን ሙሉ ለሙሉ መፈታታቸውንም ነው አቶ ተሾመ የተናገሩት። የሁለቱን ጥናቶችና modeling የሚወስነው የጥናቱን 70% የሚያከናውነው ቢአርኤል ሆኖ 30% የሚከናወነው ዴልታሬዝ በቢአርኤል አካሄድ እንዲሳተፍ መወሰኑና ዴልታሬዝ አለመስማማቱ ለችግሩ መንስኤ መሆኑ ይታወሳል። በዴልታሬዝ የተተካው ሌላኛው የፈረንሳይ ኩባንያ ግን ቢአርኤል ባስቀመጠው መንገድ እሄዳለሁ በማለቱ ሂደቱ አንድ እርምጃ መራመዱን ነው ያነሱት። በዚህ መሰረትም ቢአርኤል እና አርቴሊያ ከሁለቱም ጥናቶች የባለሙያዎች ክፍፍልን ጨምሮ የ70/30 ክፍፍል ይዘው ስራቸውን ያከናውናሉ። በቀጣይም ሀገራቱ የጥናቱን አካሄድ ከሀገራቸው ሁኔታ ጋር አዛምደው አስተያየት ከሰጡ በኋላ ከኩባንያዎች ጋር ተፈራርመው ጥናቶቹን ማስጀመር ቀሪው ጉዳይ ሲሆን ይህም በጥቂት ቀናት ውስጥ እንደሚሆን እምነቴ ነው ብለዋል አቶ ተሾመ። ሀገራቱ በዚህ ሳምንት መጨረሻ በግብጽ ሻርም ኤል ሼክ ከሚደረገው የኢንቨስትመንት ጉባኤ ጎን ለጎን ይነጋገራሉ ተብሎ ነው የሚጠበቀው። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።